አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ደግሞ በሌላ ቪዲዮ ይዤላችሁ ብቅ ብያለሁ። እንግዲህ ኢንሻአላህ የልጆች ወይም እና እንደዚህ ኬክ የቡና የቁርስ ወይም ሲቆይዝ ነው የምንሄደው ከሆነ ቆንጆ soft cakes እንዴት እንደምንሰራ ነው። እንግዲህ ኢንሻአላህ አብረን እንሰራለን። Soft የሆነ ወፍራም ይመስላል እንጂ በክሬም እና በወተት ብቻ ነው የተሰራሁት። በወተት ባለ ውሃ ማለት ነው። መጀመሪያ ግብአቱ አሳያችኋለሁ ኢንሻአላህ። በወተትና በዘይት ነው የተሰራሁት እና soft የሆነ ቆንጆ ግማሹን ለልጆች እንትን ማለት ነው ማፈር፣ ግማሹ ደግሞ ኬክ ሰርቼዋለሁ ማለት ነው። ቆንጆ ማሻአላህ ተባረከላ። ትወዱታላችሁ ብዬ ተስፋ አድርጋለሁ። እንግዲህ ከወደዳችሁት like፣ share፣ comment ማድረግ ሌሎቹ እንዲደርስ አድርጉልኝ። እንደሌላ ጊዜ ነባሮቹ እንደዛ share like በማድረግ ተባበሩኝ ማለት ነው። አዲሶችን ደግሞ subscribe በማድረግ ሌላ ጊዜ የሚለቃቸው ቪዲዮ እንዲደርሳቸው የደወል ምልክት በመጫን ቤተሰብ የሆኑ ማለት ነው። እሺ ዛሬ አሁን ደግሞ ግብአቶቹ ያሳያችሁ ነው። ልጅ ወጣት ደግሞ ይሄ ቫኒሊየም ቫኒሊያ ስኳር ነው። ይሄ ደግሞ brown ስኳር ነው የምጠቀመው። ያሳዩ brown ስኳር ነው። ወተት የዘይት ነው። ሁሉ አልጨምርም። ያው ይሄ ወተት ነው። ይሄ እንቁላል ነው የሚበቃቸው ሶስት የሚሆን ሁለት የሚሆን ዱቄት ነፍቼ የተስተካከለ ዱቄት ነው። ምንም አይነት ቆሻሻ ነገር የለውም። Baking powder ነው ያዘጋጀሁት። ሌላ ነገር ጨምረው ነገር የለም። እንግዲህ ኢንሻአላህ አብረን እንሰራለን ማለት ነው። ዛሬ ደግሞ ይቅርታ እዚህ ጋር እንትኑ ገብቶብኝ ነው አውጥቼዋለሁ። እንግዲህ እንደዚህ በሚሆነው እንቁላል ማለት ነው። ሁለት አይነት ስለምሰራ አምስት እንቁላል ነው የተጠቀምኩት ማለት ነው። ግማሹ በቸኮላድ እና ቸኮላዳ ከሌላችሁ ደግሞ ካካኦ መጨመር ትችላላችሁ። በካካኦ ወይም በቸኮላዳ መስራት ይቻላል። ሁለት አይነት ማለት ነው። እንደ ቸኮላዳ በቸኮላዳ የሰራሁት በ normal cakes በሚሰራበት ከላይ ደግሞ ይሄ በወተት የሚጨምረው እሱ መጠቀምና በሱ መስራት ትችላላችሁ። እንግዲህ እንቁላሉ ስላለ ሽታ እንዳይወጣ መጀመሪያ ከእንቁላል ነው ስመታው መጨመሪያው ማለት ነው። ከ brown እንትን ስኳር ቫኒሊያ ለእንቁላሉ ብዬ ነው የጨመርኩት። ምንም አይነት ነገር አልጨመርኩት። ዘይቱና ሶስቱን ብቻ ነው የጨመርኩት። ወተት በኋላ ነው የምጨምረው ክሬም ሲሆንልኝ ማለት ነው። ልክ ክሬም በሚሆንበት ሰዓት እንደዚህ አድርገን እንመታዋለን። እንግዲህ አብራችሁ እንሰራለን ዛሬ ይበቃዋል እስከምል ድረስ ክሬም እስከሚሆን ድረስ እየደረሰ ነው እንግዲህ። አንድ ቀረብ ብሎ ሳይሆን እንጂ አሁን ወተት ክሬም ስለሆነልኝ ወተት የሚበቃ ይሄ አንድ ሩብ ነው፣ ግን አይበቃኝም ሁለት ስለምሰራ በአጠቃላይ 1 ሊትር ሙሉ አልጨመርኩም። ያው ሩብ አስቀረው ማለት ነው። 1 ሊትር አልጨመርኩም። እንዳያችሁት ሙሉ ወተት ነበረ። እንደዚህ አድርጌ ክሬም እስከሚሆንልኝ አርፋ እስከሚወጣ ድረስ እንትን እለዋለሁ። ማሽናው ከሌለ ግዴታ ማሽና ሳይሆን በትልቁ ማሽን አለ ሰው በትልቁ ማሽን ማድረግ ይችላል። ከሌለ ይሄንን ከሌለ ደግሞ ይሄ ደግሞ እንቁላል መምቻ በሱ መስራት ይቻላል። ግዴታ ማሽን ኤሌክትሪክ መጠቀም አይደለም፣ በእጅም መስራት ይቻላል። እንደዚህ ሆኖ ቆንጆ ክሬም ከሆነልኝ የሆነልኝ ነው። እንደዚህ ከሆነ በኋላ ይሄ ያዘጋጀሁት የኬክሱ ብቻ የኬክስ እዚህ ጋር ዘይት አዳርሼ የዱቄት ነስንሼ በዚህ እገለብጠዋለሁ ማለት ነው። የሚበቃኝ ያክል። እዚህ ጋር ደግሞ ማፈ የልጆች ያዘጋጀሁት ነው። እዚህ ጋር ዘይት ቀብቼ ዱቄት እንትን አስተካክዬ የጨመርኩት ነው። እንግዲህ የሚበቃኝ እያየሁኝ ማለት ነው። በግምት በኪሎ ምናምን ሳይሆን በግምቴ የሚበቃኝን ያክል እዚህ ጋር እጨምራለሁ። እንግዲህ እንደምታዩት እንደዚህ መትቻለሁ ማለት ነው። አሁን ይበቃዋል። የሚበቃዋል አክል ከሰራሁት በኋላ ፓውደሩ መጨረሻ ነው የምጨምረው። የእንቁላል መጀመር ስላለበት ሁሉም የራሱ ሙያ ያለው፣ የራሱ አሰራሩ፣ የራሱ እንትን አለው። ግን እኔ ደግሞ መጨረሻ ላይ ልክ ካዋሃድኩት ከጨረስኩበት በኋላ ነው የምጠቀመው ማለት ነው ፓውደሩ። ያው የሚበቃ ግማሹ የዚህ አደርጋለሁ ማለት ነው። የኬክስ የ normal ኬክስ አድርጌ 150 oven 150 ሙቄ በ150 እጋግረዋለሁ ማለት ነው። መጀመሪያ ነው ያሞቅኩት 150። አሁን ደግሞ እዚህ ጋር ቸኮላዳ ነው፣ የቸኮላዳ የኬክስ መስሪያ ማለት ነው። እና ቶሮ እሱ ጨመርኩኝ ማለት ነው። በዚህ በተረፈኝ ባስቀረሁት ሊጥ ማለት ነው። እና ለልጆች ቀላል ለአዋቂ የሆነ የሆነ ነገር ሲሆን እንደዚህ እያካፈልኩ ለልጆች እንደዚህ ጨምራለሁ። እንደዚህ አካፍዬ ጨርሻለሁ ማለት ነው። ክሬምም መጠቀም ትችላላችሁ። መጨረሻ ላይ በእንትን በቶርት መልኩ መስራት ትችላላችሁ። በዚህ ሰራችሁ ካልፈለጋችሁ ደግሞ እንደዚህ normal ማቅረብ ትችላላችሁ። ከፈለጋችሁ ደግሞ ቶርታ ሰርታችሁ ማቅረብ ትችላላችሁ። እንግዲህ ይሄን እንትን ብዬ ስኳርና ግማሹ ለልጆቹ የሚመቸው ኮኮስ ጨምራለሁ ማለት ነው። እንግዲህ እኔ ብቻ አይደለም፣ ልጆች በራሳቸው የሰሩ ልጆች ጋር እየሰራሁ ነው ማለት ነው። የሚፈልጉት ያክል ኮኮስ እና ተቀላቅላ ማለት ነው። በሱ እንግዲህ ብቻቸው እየጨመሩና በጣም ይቅርታ። የሚፈልግ ልጆች አጋጣሚ ገቡብኝ። ያው ልጆች እንደዚህ ጣፋጭ ነገር ሲሰራ በጣም ፍላጎት አላቸው ለመስራት ከሰው ጋር ማለት ነው። እና ለማወቅ ይፈልጋሉ። እንደዚህ በምንሰራበት ሰዓት ደግሞ እነሱም እንዲያውቁ በዛም ላይ ሙያ ለራሳቸው confident እንዲኖራቸው በማድረግ እንደዚህ ስንሰራ አንዳንዴ ማሳየት ለልጆችም ጠቃሚ ነው ማለት ነው። የማይጎዳቸው እሳት ነገር ካልሆነ እንደዚህ አይነት ነገር ቢለምዱም ቢያዩም ጥሩ ነው ማለት ነው፣ ተመራጭ ነው። እኔ ወደ ቀኝ አመጣለሁ ሰው እነሱ እንደዛ ይበዝብኛል። እንደዛ ይቅርታ። እንግዲህ ባህላችንም እና ልጆቹ እኛ በወላጆች ነው በወላጆቻችን ነው የተማርነው። እኛ ደግሞ ለልጆቻችን ማሳወቅ ግዴታ ነው ማለት ነው፣ እንዲያውቁ በቻልነው አቅም። አብሶ ደግሞ ስደት ላይ ያለ ሰው ትልቅ ከቤተሰብ የምንሰራው ነገር እሳት የማያቃጥል ነገር አንዳንድ ነገር ሲሆን እነሱም ደስ ይላቸዋል፣ እነሱ ያውቃሉ ማለት ነው። እና ቆንጆ የሚሆናት soft የሆነ cakes፣ በጣም ለስላሳ የሆነ cakes ሆነዋል ማለት ነው። እና ይሄን ይመስላል የዛሬ ቪዲዮአችን። የቆረጥኩት ነው፣ ትኩስ ስለሆነ ትንሽ እንዳያቃጥለኝ ብዬ የፈራሁት ነበር። ትኩስ፣ በጣም ትኩስ ነው። ለዛ ነው ወደዛ እንትን ያልኩት። እንትን ወፍራ ይመስላል። በጣም ለስላሳ፣ በጣም በካሜራው ነው እንጂ በጣም ለስላሳ፣ በጣም ቆንጆ ነው። ትኩስ ስለሆነ ቀጥሎ ወደ እጄ እንትን ያልኩት። እና ይሄ ይመስላል። ከወደድሽ like በማድረግ ተባበሩን። ላላህ ብዬ ወዳችኋለሁ። አሰላሙ